የስራና የህይወት ጎዳና ላይ ቴክኖሎጂ በሚያመጣቸው ለውጦች ምክንያት የሰዎች የአኗኗር ዘይቤ እየተቀየረና ህይወትም እየቀለለ ይገኛል። የቴክኖሎጂው በጎ አሻራ ባደጉ ሀገራት ላይ ጎልቶ የሚታይ ሲሆን እንደ ኢትዮጵያ ባሉ አዳጊ ሀገራት ላይም በቅርብ ጊዜያት እየተለመደ መጥቷል። በኢትዮጵያም ቴክኖሎጂው ይዞት የመጣውን ትሩፋት ለመቋደስ የተለያዩ ስራዎች እየተከናወኑ ይገኛሉ። የኢትዮጵያ ኤሌክትሪክ አገልግሎትም ከህብረተሰቡ የሚሰበስበውን የኤሌክትሪክ ፍጆታ ክፍያ ከተለመደው አሰራር በማውጣት ዘመኑ በፈቀደው ቴክኖሎጂ እንዲፈጸም ለማድረግ ወደ ስራ ገብቷል።
እንግዲህ አሁን የድህረ ክፍያ ደንበኞችን የምናስተናግድበት ዘመናዊ አማራጭ የንግድ ባንክ እና የኢትዮ ቴሌኮም ያዘጋጀው የቴሌብር አገልግሎት አለ። በእነዚህ በሁለቱ አገልግሎት እንሰጣለን እና በንግድ ባንክ በ CBE ብር ወይም wallet payment የምንለው አለ። በ mobile banking፣ በ internet banking እና branch ላይ ሄደውም ደግሞ ይከፍላሉ ደንበኞች።
ክፍያ ስርዓት የሚባሉት ያው ቀደም ሲል ባለፈው ዓመት ነው የተጀመረው ከንግድ ባንክ ጋር ማለት ነው። ምንድነው ያኛው አንደኛ ያው ደንበኞቹም ሳይጉላሉ እንትን ሳይሉ ወደዚህ ጊዜያቸውንም ገንዘባቸውንም ይቆጥባል ማለት ነው። ለምሳሌ አሁን CBE ክፍያ የሚባለው በሞባይል ነው። ሂሳብን ታውቃለህ፣ pay ታረጋለህ፣ እዛው ላይ የመጣውንም እንትን ያደርጋል ያሳውቃል ሂሳቡንም ማለት ይሄኛው ቀላሉ ዘዴ ነው። ባንክም ሄደው ማለት ምናልባት ግን ባንክ ላይ አንዳንዴ on ከ account ኣቸው ላይ ተቆርጦ transfer የሚደረገው ላይ ትንሽ ይሄ ያለመቀናነስ እንትኖች ይከሰቱ ነበር እና ይሄኛውን ከጊዜም እኛ ጋርም አሁን ጫና አሁን ለምሳሌ እኛ ጋር አሁን ክፍያዎች ከየአቅጣጫው ነው ኦንላይን ስለሆነ system ኡ ማለት ነው። So እዚህ እኛ ጋር አሁን even ከ printer ከወረቀትም ጀምሮ ይሄንን ጫና ሁሉ ይቀንሳል።
የኛ አነስተኛ ቢሆንም ግን አሁን ከአካባቢ መስተዳደሮች ጋር የግንዛቤ ማስጨበጫ ስራዎች እየተሰሩ ነው። ማለት አካባቢ ጋር መስተዳደሮቹ ምንድነው ፊት ለፊት አገናኝተው ህብረተሰቡ ያን የክፍያ አማራጮች መጠቀም እንዲችሉ፣ እነዚህ ክፍያ አማራጮች በባንክ እንትን መጠቀም እንዲችሉ ያው በዛ የህዝብ ፎረም ላይ ተገናኝተን እያወራን ናቸው እና አማራጭ የክፍያ ጣቢያዎች እንዲጠቀሙ፣ አማራጭ የክፍያ እንትኖችን እንዲጠቀሙ እያደረግን ነው ያለ ነው እና ጥሩ አጋጣሚዎች አሉ። የአካባቢው መስተዳደሮች እየረዱ ነው ያሉት እና ቀጣይ የተሻለ ነገር እንደሚኖር እና አሁን ባለው አነስተኛ ነው ክፍያዎች ናቸው ያሉት።
ወደዚህ ወደ ቅድመ ክፍያ ደንበኛ አሁን almost push እያደረገ ነው፣ ግፊት እያደረገ ነው ደንበኞች ላይ። አሁን አንድ እያሰብን ያለነው ነገር አለ። በየማዕከሉ ግንዛቤ መፍጠር፣ በእርግጥ በሚዲያም ግንዛቤ መፍጠር ስራዎች እየሰራን ነው። በተለያዩ የማህበራዊ ድረገጾችም እንደዚሁ የማስታወቅ ስራዎችን እየሰራን ነው። ከዛም ባለፈ ሰው መጥቶ ሰልፍ በሚይዝበት አካባቢ የማስታወቅ ስራ አሁን እንቅስቃሴ ጀምረናል። አሁን ያሉት አማራጮቻችን በጣም የተሻለ የሚባሉት አሁን CBE ብር ለምሳሌ፣ internet banking፣ አሁን ደግሞ የመጣው በቅርቡ ቴሌ ብር አሁን የክፍያ አማራጭ መጥቷል ማለት ነው እና ይሄ ሁሉ የክፍያ አማራጭ አሁን ላይ በጣም ውጤታማ የሆኑ ክፍያ አማራጮች ናቸው። አሁን ላይ even ያለው መረጃ እንኳን ብነግርህ አሁን ደንበኞቹም ይህን ዘመናዊ ክፍያ አማራጭ እየተጠቀሙ የመጡበት ሁኔታ ስታይ አበረታች ነገር እያየን ነው ያለ ነው። ከጊዜ ወደ ጊዜ እድገት አለ። አሁን በማዕከሎቻችን የሚከፍሉትና በዘመናዊ ክፍያ አማራጭ የሚከፍሉትን ጎን ለጎን ስናስተያየው 10፣ 20፣ 30 እያለ አሁን 70 ደርሰናል። ሰው የድህረ ክፍያ bill የሚከፍሉ ደንበኞች ጠቅላላ ካሉ ደንበኞች 70% ኡ አሁን በዚህ ዘመናዊ ክፍያ አማራጭ ወደ መክፈል ደረጃ ደርሰዋል ማለት ነው በደቡብ አዲስ አበባ ዲስትሪክት።
ክፍያዎችን በኢትዮጵያ ንግድ ባንክ በኩል ባሉ አማራጮችም ሆነ በቴሌብር መፈጸም ለኢትዮጵያ ኤሌክትሪክ አገልግሎትም ሆነ ለተገልጋዮቹ ማህበረሰብ ብዙ ጫናዎችን የሚቀንስ መሆኑ ተነስቷል። የክፍያ ስርዓቱ በዘመናዊ መንገዶች መሆኑ ተቋሙ ክፍያ የሚሰበስብበትን ጊዜና አቅም ለስትራቴጂክ ጉዳዮች እንዲሰጥ እያስቻለ የሚገኝ ሲሆን የማህበረሰቡንም እንግልት የሚያስቀር ነው።
እኛ bill የምንሸጠው በአራት group ከፍለን ነው እና በነዛ group ኦች በነዛ schedule ደንበኞች በፈለጉ ሰዓት access ማድረግ ይችላሉ bill ኣቸውን ምን ያህል እንደቆጠረባቸው። እኛም ደግሞ ክፍያው ከመድረሱም በፊት ንባባቸውን ስልካቸው የተመዘገቡ ደንበኞች በሙሉ ንባባቸውን ስንት ብር እንደቆጠረባቸው እንዲያገኙት እንዲያውቁት ይደረጋል። ይላክላቸዋል text message። በዛ መሰረት ራሳቸውን ያዘጋጃሉ። ልክ በ schedule ኣቸው ይከፍላሉ ማለት ነው። በየትኛውም ሰዓት ስለሚከፍሉ convenient ጥሩ ነው።
እና ለእኛም ደግሞ ገንዘብ ቶሎ እንድንሰበስብ ይረዳናል። ይህንን ነው ህብረተሰቡ እንዲጠቀም የምናበረታታው ማለት ነው።
ያ የግንዛቤ እጥረት ነው፣ የግንዛቤ ችግር ነው እንጂ ያው ተመሳሳይ ነው። እዚህም ከፈሉ እዛም ከፈሉ ተመሳሳይ ነው። አልፎ አልፎ ከባንክ ጋር ያለው ነገሮች አይቀናንስልንም፣ እዚህ መተን ሂሳብ እየተጠየቅን ነው ምናምን ብሎ ሲሄድ ያ ስጋት ነው እንጂ ከግንዛቤ ጋር ያለው ችግር ነው እንጂ አንድ ነው ክፍያው።
እንደ ተቋም እኛ አሁን የደንበኞችን ክፍያ ከመሰብሰብና ወይም ደግሞ የ collection ላይ ብቻ focus ከምናደርግ ይልቅ ህብረተሰቡ ዝም ይሄ routine የሆነ ስራ ነው፣ የቀን ተቀን ስራ ነው። ይህንን የሚመለከታቸው አካላት በተለይ እንደ ባንክ የመሳሰሉት ገንዘባችን የሚሰበስቡ ከሆነ እኛ ምን እናደርጋለን? ተቋሙ strategic ወደሆኑ ነገሮች ወይም ደግሞ የኤሌክትሪክ አገልግሎት አሰጣጡን ወደ ማዘመንና ችግሮች ምንድን ናቸው ያሉብን ችግሮች የሚሉት ችግሮች እያየ እየቀረፈ ለመሄድ ያስችለዋል። ሌሎች ትልልቅ ፕሮጀክቶች ላይና ትልልቅ ስራዎች ላይ focus ያደርጋል ተቋሙ። ይሄ ዝም ብሎ የ collection ስራ እንደዚሁ የሚመለከታቸው አካላት ሲሰበሰቡት ለተቋሙ ትልቅ ፋይዳ ይኖረዋል።
የግንዛቤ ማስጨበጫውን ስራ በእኛ በኩል በደንብ መስራት ይጠበቅብናል። አሁንም እየሰራን ነው። ደንበኛውም ይሄን ነገር እያየው ሲመጣ ሁሉም ወደዚህ ይመጣል ብለን ተስፋ እናደርጋለን። የእኛም ፍላጎት ጥያቄያችንም ደንበኛው በሙሉ የድህረ ክፍያ ከፋዮች ዘመናዊ ክፍያ አማራጭ እንዲጠቀሙ ነው። ግን በዚህ ሂደት ችግር የሚገጥመው በተለያየ መልኩ system ላይ ችግሮች ከገጠሙት ደግሞ ያው ማዕከሎቻችን ክፍት ናቸው። መጥቶ ችግሮቻቸውን ወደ መፍታት እንችላለን ማለት ነው። እና ስለዚህ እኛ ማዕከሎቻችን በክፍያ ስርዓቱ ደንበኞቻችን ችግር ሲገጥማቸው የእኛ ማዕከል ላይ ያሉ ባለሙያዎች ደግሞ ጊዜ ወስዶ ጊዜ አግኝቶ ችግራቸውን አድምጠው መፍትሄ ለመስጠትም ጊዜ ያገኛል ማለት ነው።
በ mobile banking እጠቀማለሁ እና ባለሁበት ስፍራ ወዲህ ወዲያ ማለት ሳይጠበቅብኝ እከፍላለሁ። Mobile banking ጥቅም አለው፣ መጉላላትን ይቀንሳል እና ቀልጣፋ አገልግሎትንም ይሰጣል። ብዙ ሰው ቢጠቀመው መልካም ነው። ለምን አንደኛ ጊዜንም ይቆጥባል። ጥሩ ነው። ባለበት ቦታ ክፍያን አድርገህ አገልግሎትን ማግኘት ትችላለህ።
ማለት እዚህ ስትመጣ ወረፋ ሊኖር ይችላል፣ system ላይኖር ይችላል። አሁን ግን እኔ የምከፍለው በ CBE ብር ነው የምከፍለው። ስከፍል የአንድ ደቂቃ ጊዜ አይፈጅብኝም። ያው በሱ ነው እየከፈልኩ ያለው። አንድ ከስራዬ ቦታ ላይ ሆኜ ነው የምገለገለው። ስራዬንም ፈትቼ ወደዚህ አልመጣም። ሁለተኛ እዚህም መጥቼ ደግሞ አልንገላታም፣ ሰልፍ አልጠብቅም። በ system ም ችግር ተቸግሬ ወደ ቤቴ አልመለስም። እነዚህም በጣም ብዙ የሆኑ ነገሮችን cover ያደርግልኛል ብዬ አስባለሁ። ለእኔ ጠቅሞኛል።
እሱ እኔ ግንዛቤ የለኝም። ወደፊት እንግዲህ ያው ከጊዜው እንትን መሻሻል ጋር ወደዛም ብንሄድ በጣም ይቀንስልናል ብዬ ገምታለሁ። አልገባውም። ከአሁን በኋላ ለመግባት እሞክራለሁ።
በበርካታ ነገሮቹ ይህ የክፍያ ስርዓት ጠቀሜታው የጎላ ቢሆንም በኢትዮጵያ ንግድ ባንክ በኩል በሚፈጸመው ክፍያ ላይ አንዳንድ ጊዜያት በተጠቃሚው ዘንድ ቅሬታ ይቀርባል። ይህም ደንበኞች ክፍያ ፈጽመው ማረጋገጫው ለኢትዮጵያ ኤሌክትሪክ አገልግሎት አለመድረሱ ነው። ችግሩን የተገነዘቡ ተቋሞቹ መፍትሄ ለመስጠት የተለያዩ ስራዎችን አከናውነዋል።
ትክክል ነው። መጀመሪያ ስንጀምር አካባቢ ክፍተቶች ነበሩ። ያኔ እንደጀመር ያው ደንበኞች ወደ ቴክኖሎጂ ወደ መጠቀሙ ሳይሆን የሄዱት ባንክ ቅርንጫፎች ላይ ወደ መሰለፍ ነው የሄዱት ማለት ነው። ባንክ ላይ ደግሞ እዛ ክፍያ ሲፈጸም በወቅቱ technically ባሉት ባንክና የኛ system መካከል ባለው አንዳንድ የተወሰኑ ክፍተቶች ያ ችግሮች ታይቶ ነበር። አሁን ያው ሁለቱም እኛ ተቋማት በመነጋገር ይህን ችግር አሁን እየቀረፉ መጥተዋል። ስለዚህ አሁንም ይሄን ነገር ለማስቀረት እንደ መፍትሄ እኛ የምናስቀምጠው ከዚህ ሰልፍ ትቶ እዛ ጋር ሌላ ሰልፍ ከመፍጠር ይልቅ ይሄን internet banking እና እዚህ ቴሌብር እና CBE መጠቀም ቢቻል ይሄን ችግር ይቀርፈዋል ማለት ነው።
እነኝህን አማራጮች አቅርቧል ለህብረተሰቡ። አሁንም የምንመክረውና ደግሞ እንዲከፍሉ የምናደርገው ወደ ንግድ ባንክ የተለያዩ አማራጮችን እየተጠቀሙ ጊዜያቸውንም ሆነ ጉልበታቸውን plus ደግሞ እንደዚሁ ወጪያቸውን መቀነስ ይቻላል እና ህብረተሰቡ ወደዛ ቢሄድ የተሻለ ነው እንላለን። በዚሁ አጋጣሚ ደግሞ ያው ንግድ ባንክ ደግሞ የሚመለከታቸው የስራ ክፍሎች ይህን ከኛ system ጋር በደንብ synchronize የማድረጉን system ወይም ደግሞ ስራ ቢሄዱበት የተሻለ ነው ብለን በዚሁ አጋጣሚ ለማስተላለፍ እወዳለሁ።
አንድ ኔትወርክ ውስጥ ስላይደለ CBE ም ሌላ ቦታ ነው፣ የእኛ server ም ሌላ ቦታ ነው። ስለዚህ ኔትወርክ አለ፣ የ power issue ሊኖር ይችላል፣ የተለያየ issue ዎች ይኖራሉ እና በዛ በዛ ምክንያት transaction ኑ complete ሳይሆን ሊቋረጥ ይችላል። ስለዚህ ወይ ንግድ ባንክ ላይ ተከፍሎ እኛ ጋር ወይ አልመጣም፣ ወይ ደግሞ እኛ ጋር ታይቶ ንግድ ባንክ ላይ ደግሞ ገንዘቡ ወይ አልገባም፣ እንደዚህ አይነት ሁኔታዎች ይፈጠራሉ። እንደዚህ አይነት ሁኔታዎች ሲፈጠሩ reconciliation ይባላል። በፋይናንስ አሰራር የማስታረቅ ስራ ይሰራል። እንግዲህ ምናልባት የማስታረቅ ስራው ከማለቁ በፊት ደንበኞች በሚመጡበት ሰዓት ነው እንደዚህ አይነት ሁኔታ የሚፈጠረው። በቁጥር በጣም ትንሽ ነው። Normally ግን አንድም ደንበኛ ቢሆን እንደዚህ አይነት ነገር እንዲፈጠር አንፈልግም እኛ እና ስለዚህ ይህንን ለማስተካከል ደግሞ በ CBE ም በኩል የማስተካከያ ስራዎች እየተሰሩ እንደሆነ ነው። በእኛም በኩል ደግሞ ማስተካከል የሚያስፈልጉትን ነገሮች እየሰራንበት ነው።
የተለያዩ mobile banking አማራጮችን CBE ብር እንዲጠቀሙ፣ internet banking እንዲጠቀሙ፣ በ direct debit instruction እንዲጠቀሙ የሚል ነበርና በህብረተሰቡ ዘንድ ስንመጣ ግን still ብዙ አይደለም ተጠቃሚነቱን ስናይ። አሁንም እኛም በተለያየ መልክ ቅስቀሳ እያደረግን ነው። አንዳንድ ቦታ ላይ እንደውም ጭራሽ ገንዘብ አንቀበልም እያልን ነው ያለ ነው። በንግድ ባንክ የተለያዩ አማራጮች ደንበኞች እንዲከፈሉ እና ከዛ አንጻር ብዙ አይደለም፣ still አሁን ከ30% እያለፈ አይደለም በእነዚህ የቴክኖሎጂ አማራጮች bill ኣቸውን እየከፈሉ ያሉ ደንበኞች። በአካል ሄደው ንግድ ባንክ cash desk ላይ የሚከፍሉት ደግሞ አንዳንድ ደንበኞች የሚገጥማቸው እንትኖች አሉ። Reconcile ያለማድረግ፣ ለምሳሌ ንግድ ባንክ ላይ ተከፈለ፣ የእኛን system update የሚያደርገው ንግድ ባንክ ሳይቀበል process እያደረገ ቀድሞ የእኛን system update የሚያደርገው እንደዚህ አይነት እንትኖች አሉና እዛ አካባቢ ላይ some የተፈጠረ ክፍተት አለ። ይህ ክፍተት ግን still manual የሆነ ነው። ሰው ብር ወስዶ ንግድ ባንክ ጋር ሄዶ የሚከፍለው ነው። በቴክኖሎጂ የምንጠቀማቸው ግን የ digital payment ኦቻችን ግን 100% perfect ናቸው። እስካሁን የገጠመን ምንም ችግሮች አልገጠሙና አሁንም ደንበኞቻችን ከ cash ክፍያ ወደ digital payment እንዲመጡ ነው advise የምናደርገው አሁንም ማለት ነው። የ cash ክፍያ ላይ still አሁንም ክፍተት ስላለ ማለት ነው። ስለዚህ የተፈጠረውን በንግድ ባንክ በኩል ያለውን የ CBE ብር መጠቀም፣ በቴሌ ብር መጠቀም፣ እንደዚሁም ደግሞ የኢንተርኔትና የ mobile banking እንዲጠቀሙ አሁንም advise እናደርጋለን።
ፋና ብሮድካስቲንግ ኮርፖሬት በአዲስ አበባ ከተማ በሚገኙ የተለያዩ አገልግሎት መስጫ ማዕከላት ባደረገው ቅኝት አሁንም ህብረተሰቡ ከዘመናዊ ክፍያ ይልቅ በአካል በመሄድ ክፍያ ሲፈጽምና ረጃጅም ሰልፎችን ሲጠባበቅ ተመልክተናል። በመሆኑም ህብረተሰቡ የተዘረጋውን ዘመናዊ ክፍያ ስርዓት መጠቀም የሚገባው ሲሆን የኢትዮጵያ ኤሌክትሪክ አገልግሎትም ይህን አሰራር ለመቀየር ሰፊ ስራዎች ይጠበቁበታል።
የንግድ ባንክ በጣም በርካታ በሺ የሚቆጠሩ agent ኦች አላቸው። የቴሌም እንደዚሁ በሺ የሚቆጠሩ agent ኦች አላቸው። ቢያንስ የመጠቀም እንኳን ችግር፣ የእውቀት ችግር እንኳን ደንበኞቻችን ካለባቸው ወደ እነዚህ agent ኦች ጋር ሄደው ክፍያቸውን በ digital payment መክፈል የሚችሉበት አማራጭ ሰፊ ስለሆነ ወደዛ ነው መምጣት ያለበት። በቀጣይ totally የ cash ክፍያ ነው ማቆም ነው ያለብን። ስለዚህ በ cash አንቀበልም ወደሚለው ደረጃ ስለምንሄድ ካሁኑ የእነዚህን የዲጂታል ክፍያ አማራጮችን ደንበኞቻችን ልምምድ እያደረጉ መቆየት አለባቸው ብለን ነው የምናስበው።